አብዱ ከድር ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪውን አግኝተዋል። ይህም ቢሆን ግን ከመንግስት ስራ ሳይጠብቅ የጀበና ቡና እያዘጋጀ ለደንበኞቹ ያቀርባል። አብዱ እንደሚለው በአዲስ ዓመት ትልቅ ተስፋን ሰንቋል። አዲስ ዓመትም ራስን ለመፈተሽ ትልቅ ዕድል ይሰጣል ባይ ነው።
2015 ለእኔ በጣም bright የሆነ ጊዜ ነው የሚታየኝ። ብዙ ፈተናዎችን፣ ብዙ challenge ኦችን አልፈናል። ከዚህ የባሰ ነገር ይመጣል ብለን አናስብም። Almost ብዙ ነገሮችን ተሻግረናል ብዬ አስባለሁኝ እና ሁልጊዜ ምንድን ነው፣ እቅድ ይታቀዳል። ከዛ በኋላ ሰው committed ካልሆነ፣ እዛ ነገር ላይ ትኩረት ሰጥቶ በደንብ focused ሆኖ መስራት ካልቻለ ዝም ብሎ እያቀድን አዲስ ዓመት ይመጣል። አዲስ ዓመት መምጣቱ by the way ትልቅ እድል ነው። ያ ማለት ምንድን ነው? እንደ አዲስ ራሳችንን ፈትሸን ወደ ቀጣይ እንድንሻገር አንድ እድል ይሰጠናል። ግን ምንድን ነው፣ አቅዶ ብቻ መቀመጥ ሳይሆን ከዛ በኋላ እንዴት ነው መስራት ያለብን፣ እንዴት ነው መሄድ ያለብን። By the way ሰዎች ሁልጊዜ disciplined መሆን መቻል አለባቸው። Motivated መሆን ብቻ ሳይሆን discipline። Discipline ማለት ምንድን ነው? ጠዋት የምንነሳበትን፣ ቀን የምንውልበትን፣ ስራችንን የምናካሄድበት way disciplined መሆን መቻል አለበት እና ያን ዲሲፕሊናችንን ተከትለን ሌላው እኔ አንድ የማምነው ነገር ምንድን ነው፣ በውድድር ሳይሆን እኔ በፈጠራ ነው የማምነው።
የታክሲ ተራ በማስከበር ስራ ላይ የተሰማራው ሰለሞን አለሙም ተመሳሳይ ሀሳብ አለው።
ስህተት ሰራ ነበረ። አሁን ኑሮም እየከበደ ስለሆነ ለምሳሌ እኔ በራሴ በኩል ልጆች አሉኝ። ሳንቲሞች የመቆጠብ ከአንዳንድ ሱሶች ምናምን አሉብኝ። ያንን ገትቼ ኑሮዬን ለማሸነፍና እንደ ሰው ተለውጬ የራሴ የሆነ ነገር እንዲኖረኝ ነው የምመኘው 2015 ላይ።
የአዲስ አበባ ዩኒቨርሲቲ የስነ ልቦና መምህር የሆኑት ዶክተር ሸዋለም ጸጋ በአዲስ ዓመት ሰዎች በአዲስ ተስፋ መነቃቃታቸው ተገቢ መሆኑን ያነሳሉ። አጋጣሚውም ሰዎች በሕይወታቸው ወሳኝ የሆኑ እርምጃዎችን እንዲወስዱም ያግዛቸዋል። ሁሉም ዜጋም በተሰማራበት ሙያ የተሻለ ውጤትን ለማምጣትም ይነሳሳል ይላሉ።
ማህበራዊ መነቃቃት እንግዲህ እያደገ የመጣ concept ነው። ማደግ ያለበት እንግዲህ ያለውን አይተን ተስፋ መቁረጥ ሳይሆን ተስፋ እያደረግን አዲስ ዓመት ሁሌ እንቁጣጣሽ ነው የምንለው በእኛ በኢትዮጵያውያን ሁሌ ተስፋ የምናደርግበት ነው። ማህበራዊ መነቃቃቱን በዛው ልክ መጨመር ያለበት ጊዜ ነው እና ማህበራዊ መነቃቃት አንዱ ጥቅሙ እንዲያውም tough decision ውሳኔ መስጠት ላይ እንድንችል ይጠቅመናል። እና ምንድነው በችግር ውስጥ ይሄን አቅጄ ይሄን አሳካለሁ የሚል ሁሉም የማህበረሰብ ክፍል ተማሪም በትምህርቱ፣ መሪዎችም አገርን በመምራት፣ ጋዜጠኞች እናንተም ጥሩ ጋዜጠኛ ለመሆን ማቀድ እና ተስፋ ማድረግ ያለብን ጊዜ ነው በአዲሱ ዓመት።
ከመነቃቃቱ ባሻገር ግን ወጣቶች በአዲሱ ዓመት በተለይ ከማህበራዊ ሚዲያው ከሚደርስባቸው አላስፈላጊ ተጽዕኖ ራሳቸውን እንዲጠብቁም ምክር ቀርበዋል።
ወጣቶች ብዙ ጊዜ በ social media influenced የመሆን እድላቸው የሰፋ ነው። Social media ው ደግሞ በአብዛኛው negative information ነው feed እያደረገን ያለው፣ እየመገበን ያለው በተለይ ወጣቶቻችንን፣ even adults እኛም ጭምር እንወሰዳለን። ምን ተብሎ ይሆን ዛሬ? በአብዛኛው negative information ደግሞ በአእምሯችን ላይ impact አለው፣ ተጽዕኖ አለው እና የመነቃቃት እንትናችንን ይቀንሰዋል። ስለዚህ በተቻለን መጠን ወደ ስራችን focused እንድንሆን፣ reality ውን እያየን፣ ተስፋ እያደረግን፣ ሰላምን እያሰብን እንድንሰራ፣ በተማሪዎች በብዛት በትምህርታቸው እንዲያተኩሩ than social media ነው suggest የማደርገው፣ የምመክረው።
ተስፋ ከመቁረጥ ይልቅ ሀሳቦችንና ተግባሮችን በተደጋጋሚ በመፈጸም ስኬታማ መሆን እንደሚቻልም ተመልክተዋል።
አንድ ቀን ብቻ ትልቅ መጽሐፍ አንብቤ ብቀመጥ የትም ልደርስ አልችልም፣ ወይ በእውቀት የተሞላው ልሆን አልችልም። አንድ ቀን ብቻ ስለ ቡና አውቄ ስለ ቡና አይቼ ብቀመጥ የትም ቦታ ልደርስ አልችልም። So ማደርገው ምንድን ነው? Day to day አዳዲስ ነገሮችን፣ day to day አዳዲስ እውቀቶችን፣ day to day አዳዲስ ሰዎችን፣ በእኔ ልክ የሚመጡ ሰዎችን እየተዋወቅኩኝ ከእነሱ ጋር ግንኙነቴን እያሻሻልኩኝ ልክ በዚህ ሁኔታ አመቴን እገፋዋለሁ ብዬ አስባለሁ። ይሄ በየጊዜው የማደርገው ነው። አዲስ አመት ስለመጣ ወይም አዲስ አመት ስለ አመቱ ስለሄደ ሳይሆን ሁልጊዜ በየዕለቱ የማደርጋቸው ነገሮች ናቸው። ለእኔ እያንዳንዱ ቀን አዲስ አመት ነው። ይሄን ብዙ ሰው ቢከተለው by the way ውጤታማ ሊሆን ይችላል። ምክንያቱም ብዙ ጊዜ ወደ ኋላ የሚያስቀር ምንድን ነው? አዲስ አመት ሲመጣ እናቅዳለን። ከዛ በኋላ ከጥቅምት በኋላ እንረሳዋለን። Because ያ አመት አሮጌ ይሆናል። ቀጥሎ ሌላ አዲስ አመት እስኪመጣ እንጠብቃለን ማለት ነው። So መጀመሪያ ያለብን መች ነው? ዛሬውኑ መጀመር አለብን። ከዛሬው ጀምረን እያቀድን መሄድ መቻል አለብን። ከዛ ደግሞ ማታ ላይ ሁሌ ስንገባ ወደ ቤታችን አመስግነን ቀኑን እንዴት እንዳሳለፍን፣ ከዛ በኋላ ደግሞ ምንድን ነው የሳልሰራ የዋልኩት ነገር፣ because pend የሆኑ ነገሮች፣ ያልተሰሩ ነገሮች ካሉ ወደ ነገ ሄዱ ማለት ነው። So ነገ ሄደ ማለት ሌላ ወረፋ የሚይዝ ወይም ደግሞ ሌላ ነገር የሚያጨናንቅብን ሌላ ነገር እያመጣን ነው ማለት ነው። So ማድረግ ያለብን ምንድን ነው? ዛሬ በትክክል መስራት ያለብን ተወጥተን፣ ካልሰራን ደግሞ ትክክለኛ የሆነ ምክንያት ለራሳችን ሰጥተን ያ ለውድቀታችንም ነው። ያልሰራነው ነገር ወደ ውድቀት እየመራን ነው ማለት ነው። Overachieve አድርገን ከሆነ ወይም ከአቀድነው በላይ ሰርተን ከሆነም ይሄ more ደግሞ ወደ ውጤታችን፣ ወደ ግባችን እንድንመራ ያደርገናል ብዬ አስባለሁ።